አብቅቶ ነበር የእናንቺ ነገር። ለምንድን ነው የምጋፈጠው? እኔ ምን ነግረሽ ልጋፈጥ? ቆይ እስቲ ማይ ምን ነግረሽ እስቲ ምን ብለሽኛል? ምን ብለሽኛል? ሂድልኝ እኮ ነው ያልሽኝ። እንዴ መብቴ እኮ ነው። እዛ አንቺ መሄድ እኮ አይገባሽም ነበር ሀይሚ። አልፈልግም ብለሽ ነበር እኮ። ምንድን ነው ራስሽ እንደ ልክ ነው እንዴ የምታስቢው?
ምንድን ነው ሀይሚ የምትለኝ? ምን ላድርግ? አይ ካላወቀ ንገረው።
ስሚ ነው የመጣው ቪዲዮ ነው አይቼ ነው። ምንድን ነው? ኧረ ዝም በይ በእናትሽ። ሰማሁሽ። እሺ በጣም አንቺ በጣም ሰማሁሽ።
ውጣልኝ። እሺ
ለምንድን ነው የምወጣው? ለምንድን
አይ ልጅ ያቦካው ለራት አይተርፍም የምትል ነበር አያቴ ነፍሷን ይማረውና እንግዲህ ጫጫታቸው እኔ ደብረ ብርሃን ተጉለት ጠጅ ቤት አለና እዛ ያለውን የመሰለኝ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ሀይሚና ብሩኬ፣ ሀሰን እንዲሁም ማሂ ናቸው። ብሩኬ እንግዲህ በቅድሚያ እንኳን በሰላም ለእናት ሀገር አበቃ። በሳምንት ተመልሳል። በጣም አምሮ ወፍረሃል። ለማንኛውም ግን ስለተመለስክ ደስ ብሎኛል ማለት ነው። እስኪ ከዚህ comment ጀምር ማለት ነው። እንደዚህ አይነት ብዙ መሰል comment ኦችን አይቻለሁ። በሱም በኩል በእሷም በኩል ሆነው የሚፈርዱ ሰዎች ስላሉ እኛም ደግሞ የተሰማንን ሀሳብ እንሰጥ ብዬ ነው። ሀይሚ ስርዓት ይኑርሽ። ታዲያ የት ነው ጥፋቱ? ደብቀሽ ሳትናገሪ ወሌ ናቸው እንዴ? ወላሂ አበዛሹ። አንድ ቀን አይደለም ሁለት ቀን አይደለም ሳምንት ታግሶሻል። ንገሪኝ እያለ አልናገራልሽ። የት ነው ጥፋቱ? ኤጭ ወንድ ልጅ ጭቅጭቅ ጨቅጫቃ ሴት አይወድም። እንወዳችሁ ነበር፣ አንቺ አበዛሹ። ሁሉም ልክ አለው ብሎ እንግዲህ ማሽሟጠጥ እንትን ጽፋላታለች ማለት ነው እህታችን። እንደዚህ በሱም በኩል በእሷም በኩል በጣም ብዙ የተጻፉ comment ኦች አሉና በጣም ተገርሜ ነው ያየሁትኝ። አዎ በነገራችን ላይ በጣም ከምንወዳቸው family ዎች ፋንዲሻ family፣ የጨረቃ family እና የሲንደሬላ family ያው እንግዲህ በውስጡ ያሉት ዋናዎቹ ማለት ፍቅርና ፉፉ፣ ሄሉና ላዛር፣ ሀይሚና ብሩኬ ናቸው። እንግዲህ በዚህ family ውስጥ ያሉት ማለት ነው። በውስጣቸው እኛ አለን ማለት ነው። እና በጣም ከምወዳቸው መካከል እንግዲህ የጨረቃ ሀይሚና ብሩኬ ናቸው። እስካሁንም ድረስ እኔ የእነሱ ጥላቻም የለብኝም። ግን ደግሞ አሁን ላይ እየሆነ ያለው ነገር እኔ እንድጠላቸው ሳይሆን በጣም እንዳዝን፣ በነገሮች እንድናደድ ውስጤ እንትን እያለኝ ነው እየተሰማኝ ነው ያለው። ምክንያቱም እኛ ሴቶች ሆነን ሴት ላይ ባንፈርድ፣ በተለይ ሀይሚ አሁን ያለችበት ጭንቀት እንደምታዩት ነው። እውነት ሰውነቷ ጭራሽ የለም፣ ከኪሎ በታች ነች። የእውነት ሳያት ዛሬ የበለጠ ደግሞ ብሶባታ በጣም ደነገጥኩኝ። ይህች ልጅ የተያዘችበት ነገር አለ። ለምንድነው የማትረዷት? በቃ አሁን ብሩኬ ላይ ብጮህበት በቃ ስለምትወደው ነው። ገባችሁ? አብሯት ብዙ ያሳለፈ ልጅ እስከሆነ ድረስ በቃ እሱ አሁን መታገስ አለበት ብዬ ነው የማስበው እኔ እንደራሴ ማለት ነው። ነገሮችን ቀስ ብሎ እንትን ለማለት አሁን እዚህ ጋር ብሩኬ ለብቻው ይጮሃል፣ ሀይሚ ለብቻ ትጮኻለች፣ ማሂ ለብቻ፣ ሀሰን ለብቻው። በቃ እኔ እነሱ ለተጫጫሁት እኔ ጭንቅላት የተበጠበጠ ማለት ነው። በቃ ማዳመጥ መደማመጥ የሚባል ነገር የለም። ችግር የሚፈታው ደግሞ ስትደማመጡ ነው፣ ስትነጋገሩ ነው። በቃ እኔ አሁን በብሩኬ ቦታ ብሆን ማለት ነው በዛሬው ዕለት ቪዲዮ ሀይሚ ያለችበት ሁኔታ ጥሩ ስላልሆነ አይኗን ብቻ አይቶ ቢወጣ ደስ ይለኝ ነበር፣ እንደዚህ እንዳይጨቃጨቁ ማለት ነው። ማለት ያው የሰው ልጅ እስከሆነ ድረስ ብዙ ይታገሳል ብዙ ይችላል ማለት አይደለም። ያው እሱም ችሎ ችሎ ይመረዋል እና ክፉ ነገር ላለመነጋገር በቃ ዛሬ ላይ ብዙ ባያወራ እንኳን ተሻለሽ ብሎ ብቻ መምጣቱን አሳውቆ ውልቅ ቢል ደስ ይለኝ ነበር። እዚህ ቪዲዮ ላይ ግን በጣም ብዙ ነገር ነው እየተነጋገሩ የነበረው ማለት ነው። እና ሀይሚም በቃ ውጡልኝ፣ እኔ ሰላሜን ማግኘት እፈልጋለሁ አለች። ሲፈልግ ትሄዳለች፣ ሲፈልግ ትመጣለህ አለች። እሷ ደግሞ ሄደ ብላ ብዙ እንግዲህ መረጃዎች አወጣች ማለት ነው። አሁን ላይ ደግሞ የተበሳጨችው ለመጣ በመምጣቱ ከፍቷት አይደለም። ለምንድን ነው እኛ በመልካም ጎኑ ማንረዳት? በመምጣቱ ሳይሆን እሷ የከፋት ይሄን ነገር ተናግሬ እሱ ሲመጣ እሱ ላይ አደጋ ይደርስበታል ነው። ምክንያቱም አሁንም ትናንትም ዛሬም ነገም እሱና ሀሰን ለመጠበቅ ነው ይች ልጅ ራሷን አደጋ ውስጥ የጣለችው ማለት ነው። ስለዚህ አንዳንድ ጊዜ ቆም ብለን ማሰብ ብንችል መልካም ነው። ሁልጊዜ ነገሮችን በቃ በመጥፎ ብቻ ባንተረጉማቸው። እች ልጅ ሰውነቷ ይናገራል ያለችበትን ጭንቀት ያለችበትን ችግር ማለት ነው። እና እንደውም ብቻ በትላልቅ ሰው ከካሜራ ውጭ በትላልቅ ሰው አስመክሮ ልጁን አይታችሁ ራሳችሁንም ሆነ ሰውን አደጋ ላይ እንዳትወድቁ ከዚህ በኋላ አሁን ጥንቃቄ በደንብ ስለሚያስፈልጋችሁ ራሳችሁን መጠበቂያ ግዴታ ልጁን ማወቅ አለባችሁ። ስለዚህ ሀይሚዬ ደግሞ የኔ ውድ ተረጋግተሽ አሁን የሆነ ሆኗል ስለመጣ ቁጭ ብላችሁ ተረጋግታችሁ አውሩ የኔ ውድ እህት ማለት ነው። ነገሮች በጊዜ ይስተካከላሉ። እንግዲህ ሌሎቻችሁ አንዴ እሷን አንዴ እሱን እንትን እያላችሁ ባትሰድቧቸው ደስ ይለኛል። ነገሮች እስኪስተካከሉ ድረስ ከጎናቸው ብንቆም ለማለት እወዳለሁ። ቤተሰብ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። እንደ ተለመደው ሀሳብ አስተያየታችሁን በ comment አስቀምጡ። እንድንወያይበት የምትፈልጉት comment ካለ በደንብ ጻፉ ማለት ነው። ወዳችኋለሁ። መልካም ጊዜ። ቻው ቻው።